ሰላም ሰላም ስለ እናንተ ይሁን። ውድ ማህበረ ቤተ እስራኤል፣ እስራኤል ቅዱሳን፣ እስራኤል የተባረከው ሕዝብ እንደምን አላችሁ? ሰላም ናችሁን? ከዚህ ስለ ማይረሩ ወይም ስለ ዓመት በዓሉ የሚናገር ከኦሪት ዘሌዋውያን ምዕራፍ 23 ከቁጥር 9። ይትባረክ እግዚአብሔር አምላክነ አምላከ እስራኤል አምላክ ለኩሉ መንፈስ እግዚኦ ለኩሉ ዘሥጋ። ስጋ ለለበሱ ነፍስ ላላቸው ለዚህ ሁሉ ፍጥረታት አምላክ የሰማይ የምድር ምስጋና ይግባለት። ኦሪት ዘሌዋውያን ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ወደ ምሰጣችሁ ምድር በገባችሁ ጊዜ፣ መከሩንም ባጨዳችሁ ጊዜ የእናንተን መከር በኩራት ነዶ ወደ ካህኑ አምጡ። እርሱም ነዶውን በእግዚአብሔር ፊት እንዲሰምርላችሁ ይወዝውዘው። በማግስቱ ከሰንበት በኋላ ካህኑ ይወዝውዘው። ነዶውንም በወዘወዛችሁበት ቀን ነውር የሌለበትን የአንድ ዓመት ተባት ጦበት ለሚቃጠል መስዋዕት ወደ እግዚአብሔር አቅርቡ። የእህልም ቁርባን ከመስፈሪያው ከ10 እጅ ሁለት እጅ የሆነ በዘይት የተለወሰ መልካም ዱቄት ለእግዚአብሔር ጣፋጭ ሽታ እንዲሆን ለእሳት ቁርባን ይሁን። የመጠጡም ቁርባን የወይን ጠጅ የኢን መስፈሪያ አራተኛ እጅ ይሁን። እንጀራውንም የተጠበሰውንም እሸት ለምለሙንም እሸት የአምላካችሁን ቁርባን እስከምታቀርቡበት እስከዚህ ቀን ድረስ አትብሉ። ይህ በምትቀመጡበት አገር ሁሉ ለልጅ ልጃችሁ የዘላለም ሥርዓት ነው። የወዘወዛችሁትን ነዶ ከምታመጡበት ቀን በኋላ ከሰባት ማግስት፣ ያው ከሰንበት ማግስት ነው እንግዲህ አቆጣጠሩ። እነሱ በምን ይቆጥሩታል? ቅድስት ተዋለ በኋላ አንድ ብለው ይቆጥራሉ። ፋሲካውን ሁሉ ቆጠሩት። አሁን የኛ ደግሞ በኦሪቱ ትእዛዝ በ21ኛው ቀን ወይም ፋሲካው ቂጣው ሲያልቅ ጣቢታ ወይም የቦካ ከቀመስነ በኋላ አንድ ተብሎ የሚቆጠር በዚያ ነው። የአሁኑ አቆጣጠር ይኸው በዚህ ነው እና እዚህ ላይ እየተጋጨ በጣም ትንሽ ከበድ ይላል። እና ከሰንበት ማግስት ፍጹም ሰባት ጊዜ 7 ቀን ቁጠሩ። እስከ ሰባተኛ ሰንበት ማግስት ድረስ 50 ቀን ቁጠሩ። አዲሱንም የእህል ቁርባን ወደ እግዚአብሔር አቅርቡ። ከማደሪያችሁ ከመስፈሪያው ከ10 እጅ ሁለት እጅ ከሆነ መልካም ዱቄት የተሰራ ሁለት የመወዝወዝ እንጀራ ታመጣላችሁ። ለእግዚአብሔር ለበኩራት ቁርባን እንዲሆን በእርሾ ይጋገራል። ከእንጀራውም ጋር ነውር የሌለባቸውን የአንድ ዓመት ሰባት ጦበቶች፣ አንድ ወይፈንም ሁለትም አውራ በጎች ታቀርባላችሁ። ለእግዚአብሔር የሚቃጠል መስዋዕት ይሁን። ከእህልም ቁርባን ከመጠጡም ቁርባን ጋር ለእግዚአብሔር ጣፋጭ ሽታ እንዲሆን የእሳት ቁርባን ይሁኑ። አንዱም አውራ ፍየል ለኃጢአት መስዋዕት፣ ሁለትም የአንድ ዓመት ተባት ጦበቶች ለደህንነት መስዋዕት አቅርቡ። ካህኑም ከበኩራቱ እንጀራ ከሁለቱም ጦበቶች ጋር በእግዚአብሔር ፊት ለመወዝወዝ ቁርባን ይወዘውዛቸዋል። ለእግዚአብሔር የተቀደሰ ፈንታ ነው፣ ለካህኑ ይሁን። በዚያም ቀን የተቀደሰ ጉባኤ ይሆንላችሁ ዘንድ ታውጃላችሁ። የተግባር ሥራ ሁሉ አታድርጉበት። በምትቀመጡበት አገር ሁሉ ለልጅ ልጃችሁ የዘላለም ሥርዓት ነው። የምድራችሁንም መከር በሰበሰባችሁ ጊዜ የእርሻችሁን ድንበርም ፈጽማችሁ አትጨዱ፣ የመከሩንም ቃርሚያ አትልቀሙ። ለድሆችና ለእንግዶች ተዉት። እኔ እግዚአብሔር አምላካችሁ ነኝ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ በሰባተኛው ወር በመጀመሪያው ቀን ዕረፍት በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሁንላችሁ። የቀንደ መለከት ሮሽ ሐሻናን ደሞ ጠቀሰው፣ አብሮ የተያያዘ ነው። የተግባር ስራ ሁሉ አታድርጉበት።
ለእግዚአብሔርም የእሳት ቁርባን አቅርቡ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። በዚህ በሰባተኛው ወር 10ኛው ቀን የማስተስረያ ቀን ነው። የተቀደሰ ጉባኤ ይሁንላችሁ። ሰውነታችሁን አስጨንቋት፣ ለእግዚአብሔርም የእሳት ቁርባን አቅርቡ። በአምላካችሁም በእግዚአብሔር ፊት ማስተስረያ ይሆንላችሁ ዘንድ የማስተስረያ ቀን ነውና በዚያ ቀን ሥራ ሁሉ አትሥሩ። በዚያም ቀን የማይዋረድ ሰው ሁሉ ከሕዝቡ ተለይቶ ይጥፋ። በዚያም ቀን ሥራ የሚሠራውን ሰው ሁሉ ከሕዝቡ መካከል አጠፋዋለሁ። ሥራ ሁሉ አታድርጉበት። በምትቀመጡበት አገር ሁሉ ለልጅ ልጃችሁ የዘላለም ሥርዓት ነው። የዕረፍት ሰንበት ይሁንላችሁ። ሰውነታችሁንም አዋርዱ። በወሩ በ9ኛው ቀን በማታ ጊዜ ከማታ ጀምራችሁ እስከ ማታ ድረስ ሰንበታችሁን አድርጉ። እግዚአብሔር ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ በዚህ በሰባተኛው ወር ከ15ኛው ቀን ጀምሮ 7 ቀን ለእግዚአብሔር የዳስ በዓል ይሆናል። በመጀመሪያው ቀን የተቀደሰ ጉባኤ ይሁን፣ የተግባር ሥራ ሁሉ አታድርጉበት። 7 ቀን ለእግዚአብሔር የእሳት ቁርባን አቅርቡ። በስምንተኛውም ቀን የተቀደሰ ጉባኤ ይሁንላችሁ፣ ለእግዚአብሔርም የሚቃጠለውን ቁርባን አቅርቡ። ዋና ጉባኤ ነው። የተግባር ሥራ ሁሉ አታድርጉበት። የሚቃጠለውን መሥዋዕት፣ የእህሉንም ቁርባን፣ መሥዋዕቱንም የመጠጡንም ቁርባን በየቀኑ የእሳት ቁርባን ወደ እግዚአብሔር ታቀርቡባቸው ዘንድ የተቀደሱ ጉባኤዎች እንዲሆኑ የምታውጇቸው የእግዚአብሔር በዓላት እነዚህ ናቸው። እነዚህም ከእግዚአብሔር ሰንበታት ሌላ፣ ለእግዚአብሔርም ከምትሰጡት ከስጦታችሁ ሌላ፣ ከስእለታችሁም ሁሉ ሌላ፣ በፈቃዳችሁም ከምታቀርቧቸው ሁሉ ሌላ ናቸው። ከሰባተኛው ወር በ15ኛው ቀን የምድሩን ፍሬ ካከማቻችሁ በኋላ የእግዚአብሔርን በዓል 7 ቀን ጠብቁ። በመጀመሪያው ቀን ዕረፍት ይሁን፣ በስምንተኛውም ቀን ዕረፍት ይሁን። በመጀመሪያው ቀን የመልካም ዛፍ ፍሬ፣ የሰሌን ቅርንጫፍ፣ የለመለመውን ዛፍ ቅርንጫፍ፣ የወንዝም አኻያ ዛፍ ውሰዱ። በአምላካችሁም በእግዚአብሔር ፊት 7 ቀን ደስ ይበላችሁ። ይህንም በዓል በየዓመቱ 7 ቀን ለእግዚአብሔር አድርጉ። ለልጅ ልጃችሁ የዘላለም ሥርዓት ነው። በሰባተኛው ወር ትጠብቁታላችሁ። 7 ቀን በዳሶች ውስጥ ትቀመጣላችሁ። ከግብፅ ምድር ባወጣኋቸው ጊዜ የእስራኤልን ልጆች በዳስ ውስጥ እንዳስቀመጥኋቸው የልጅ ልጆቻችሁ ያውቁ ዘንድ በእስራኤል ያሉት የአገር ልጆች ሁሉ በዳስ ውስጥ ይቀመጡ። እኔ እግዚአብሔር አምላካችሁ ነኝ። ሙሴም የእግዚአብሔርን በዓላት ለእስራኤል ልጆች ተናገረ። እዚህ ላይ እናሳርፈውና ወዘአንበቡ ወዘተረጎሙ ወለዘሰምዐ ቃላቲሁ ኅቡረ ይምሐረነ በደኃሪ መዋዕል። በደኃሪት ዕለት ሲነበብ ሲተረጎም ያዳመጥነውን የሰማነውን ሁሉ በኋላ ጊዜ ምሕረት ቸርነት ያደርግልን። አልቦ ባዕድ አምላክ መሐሪ ዘእንበሌከ። መልካም ዓመት በዓል። መኩሪያው ዳዊት ተቅራት ጋት። ሰላም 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 ስለ እናንተ ይሁን። ውድ ማህበረ ቤተ እስራኤል፣ እስራኤል ቅዱሳን፣ እስራኤል የተባረከው ሕዝብ እንደምን አላችሁ? ሰላም ናችሁን? ከዚህ ስለ ማይረሩ ወይም ስለ ዓመት በዓሉ የሚናገር ከኦሪት ዘሌዋውያን ምዕራፍ 23 ከቁጥር 9። ይትባረክ እግዚአብሔር አምላክነ አምላከ እስራኤል አምላኩ ለኵሉ መንፈስ እግዚኦ ለኵሉ ዘሥጋ።